ቃል ኪዳን። ደራሲ ጌታቸው አያልቄ፣ ተራኪ ፋኑኤል አዳወር። ቃል ኪዳን በአዋጅ ቲዩብ። ቃል ኪዳን። የቀኑ ሙቀት ከመጠን ያለፈ በመሆኑ ወዴት ገብቼ ልደበቅ ያሰኛል። ቀና ብለው አንጋጠው ሲመለከቱ በሰማይ ላይ ለምልክት ያህል እንኳን ደመና የሚባል ነገር አይታይም። አብዛኛው የመሃል ከተማ ሰው ኮቱን በማውለቅ አንጠልጥሎ በመያዝ በሸሚዝ ብቻ በመሆን፣ ሴቶቹም ዣንጥላቸውን ከለላ በማድረግ ነው የሚጓዙት። ቃጠሎ፣ ንዳድ፣ በረሃ ሆና አይደል እንዴ አዲስ አበባ በማለት የማያማርር ሰው የለም። በድጋፌነህ ሰፈር ያሉት ነዋሪዎች ግን የሙቀቱ ነገር እምብዛም ያስጨነቃቸው አይመስሉም። ጋቢያቸውን ተከናንበዋል። ቀኑ እሁድ በመሆኑ ብዙ ሰው ይታያል። ግማሹ ከእድር፣ ግማሹ ከሰንበቴ፣ ግማሹ ከማህበር ቤት፣ ግማሹ ከጠጅ ቤት ጠጅ ቤት ያማርጣል። በሰፈሩ ውስጥ የነበረው ግርግር፣ ሁካታና ትርምስ ከፍተኛ ነበር። በሰፈሩ ውስጥ ነዋሪ ለሆነ ሰው አዲስ ነገር አይደለም። ራቅ ካለ ቦታ የመጣ ሰው ግን በዚህ ሰፈር ውስጥ በእሁድ ቀን የሚደረገውን ድርጊት ለመጀመሪያ ጊዜ ቢመለከት ሌላ ዓለም ውስጥ ያለ ነው የሚመስለው። ካቲካላ ሻጭ ሴትዮ እሪ ትላለች። ናላው በስካር የዞረውን ሰካራም ሰውዬ አንገቱን ጨምድዳ ይዛ ገንዘቤን ከፈለኝ በማለት ሲቃ ይዟት ትጮኻለች። አንዲት ትንሽ ልጅ የእናቷን የተቀደደ የላስቲክ ጫማ ይዛ የሰውየውንና የሴትየዋን ሁኔታ እያየች ታለቅሳለች። የሴትየዋ ልጅ ስትሆን የያዘችው የላስቲክ ጫማ የእናቷ ነበረ። ሴትየዋ እልህ ይዟታል፣ ትጮኻለች። ሊታገላት ሲሞክር ኡ የመንግስት ያለ በሕግ አምላክ በማለት እሪታዋን አቀለጠችው። ሁኔታውን ለማየት ለተሰበሰበ ሰው አንድ ቡትላ አረቄ ልፎ ሲያበቃ ገንዘቤን አልከፍልም ይለኛል በማለት የነበዘ ካኪ ሸሚዙን እንቅ አድርጋ እንደያዘች አቤቱታዋን ታሰማለች። አንድ በሉልኝ ይህን ሰው ትላለች ትርኢቱን ለሚመለከቱ ሰዎች። ክፈላት እንጂ የጠጣበትን ሂሳብ አለ አንዱ ከተመልካች መሃል ሰውየውን አንገቱን ለማስለቀቅ እየታገለ በመኮላተፍ። ምን ነው የምከፍላት? ሶፍ መለኪያ የጠጣችው ራሷ እኮ ናት በማለት በመከራ ተናገረ። አንገቱ ድረስ እንደጠጣ ያስታውቃል። የደም ስሩ ተገታትሯል። ጉድ ነው እኮ ተአምር ነው የዛሬውስ። ባይጠጣ ቢቀርስ ሞቷል እኮ። ይህን ነበር ዘግቶ እንደ ቅሪላ ቢያለፉት ሁለተኛ አይደግመውም በማለት ሁኔታውን ያስደነቃቸው አሮጊቶች አፋቸውን በማጣመም ተናገሩ። እሷ ናት እንጂ ጥፋተኛዋ፣ ሞቶ እያየችው ትሸጥለታለች አሉ ሌላዋ አሮጊት። ትንሿ ልጅ የእናቷን ጫማ እንደያዘች ፊቷ በዝንብ ተወሮ ንፍጧ ተዝረክርኮ ታለቅሳለች። አስፋልቱ በሰው ተጨናንቋል። መኪና ነጂዎች እንኳን የመሰናክል ፈተና ያለባቸው ይመስላሉ። የመኪና ጥሩምባው፣ የሰዎቹ ጩኸት ተደማምሮ ምድር ከሰማይ ቀውጢ የሆነች አስመስሏታል። አብዛኛው ሰው በጠጅና አረቄ ሕሊናውን ስቷል። ሰካራሙ መሃል አስፋልቱን ይዞ ነው የሚጓዘው። መኪና ገጭቶ መግደሉን ወይንም ጉዳት ሊያደርስ የሚችል መሆኑን ያጤን አልነበረም። አንዳንዱ ነጠላውን ጭንቅላቱ ላይ ጠምጥሞ ዱላውን ከመሬት እያጋጨ ይፎክራል።
ከሁሉም ግን ደንታ ያልነበረው ውቃው ብቻ ነበር። ምን ዋጋ አለው? ምን ዋጋ አለው? በማለት ድምፁን ከፍ አድርጎ ይጮኻል። ጉልበቱ ድረስ የተተረተረውን ሱሪውን ከእግሩ ስር ደንቃራ እየሆነበት አላስኬድ በማለቱ ይጠልፈዋል። የሰፈሩ ሕፃናትም አባውቀው አባውቀው በማለት ከኋላ እየተከተሉ ከመቆሸሹ የተነሳ ወደ ቡና አይነት መልክ የተቀየረውን መሬት ለመሬት የሚጎተተውን ጋቢውን ጭንቅላቱ ላይ እየጣሉበት ይጮሃሉ። አንተ ዘረቢስ መድረሻ የሌለህ በማለት ከተቆጣ በኋላ ከፊቱ ላይ ጋቢውን ያወርዳል። ብቻ ብዙ ደንታም አልነበረውም። የፈዘዘ የደነዘዘ ጭንቅላት ነው ያለው። ስለሆነም ስለምንም ነገርም ግድ የለውም። ስለማያስብ ስለማይጨነቅ ያገኘውን በልቶ ያገኘውን ጠጥቶ እንዳሻ ሆኖ ስለሚኖር ምናልባት በዓለም ላይ ካሉ ደስተኛ አንዱ ሳይሆን አይቀርም። ምን ዋጋ አለው? ምን ዋጋ አለው? በማለት እየጮኸ ወደ ሰማይ ይዞርና እንደገና ተንበርክኮ አንድ አይኑን ጨፍኖ እንደ ተኳሽ ያነጣጥራል፣ ይፎክራል። ዘራፍ ዘራፍ፣ መሬ ተወልዶ መሬ ያደገ፣ የዥማን ወንዝ ጠጥቶ ያደገ፣ ዘራፍ የውቃው ልጅ ስሙ የሚያስፈራው ከቤቱ እስከ ደጅ፣ ዘራፍ የውቃው ልጅ ሶላቶ አሳዳጅ፣ ዘራፍ አካኪ ዘራፍ ይልና ካ ካ ካ በማለት ተኩሶ ሲያበቃ ፈገግ ይላል። የውሸት ፈገግታ። ፈገግ ሲል በጎን በኩል ከቀሩት ሁለት ጥርሶቹ በስተቀር የሚታየው የጋለ ከሰል የሚመስለው ድዱ ብቻ ነበረ። ውቃው ጀግና እንደነበረ በጣሊያን ጊዜ ብዙ ጀብድ የሰራ መሆኑን ይነገርለታል። ሚስቱንና ሁለት ልጆቹን በተስቦ በሽታ ከሞቱ ወዲህ መጠጥ ለምዶ የኋላ ኋላ ጭንቅላቱን መነካቱ ሰዎች ያወራሉ። ግን እውነተኛ ታሪኩ እንዲህ ነው ብሎ ደፍሮ የሚያወራ የለም። በሌላ በኩል ከጠጅ ቤቱ ጎን ያለው ስጋ ነጋዴ ባለ 150 ሻማ አምፖል የበራበትን ስጋ እያሳየ መብላት ጮማ ነው፣ መጠጣት ጠጅ ነው፣ መዋል ከጨዋ ነው በማለት እየጮኸ በጠጅ ብዛት የቀሉ አይኖቹን እያጉረጠረጠ በቅንጥብጣቢ ስጋ የሞላ ሆዱን እያሻሸ ነሸጥ ሲያደርገው ደግሞ በቢላዋ እጀታ ጠረጴዛውን በማንኳኳት ስላረደው ስጋ ማስታወቂያ ይናገራል። የሰፈሩ ነዋሪም በአብዛኛው ጥሬ ስጋ የሚወድ ስለሆነ በማህበርም በግልም እየገቡ ደህናውን አድርገህ ቁረጥልን ይሉታል። በአጠቃላይ የድጋፌ ሰፈር በእሁድ ቀን ይህንን ይመስል ነበር። ድጋፌ ግን በትንሿ ቤታቸው ውስጥ ተቀምጦ መጽሐፍ ያነባል። እናቱ ወይዘሮ ታፈራው ከቤታቸው ደጃፍ ላይ ተቀምጠው መሬቱን በስንጥር ጫር ጫር በማድረግ ይተክዛሉ። አንዳንድ ጊዜ ቀና ይሉና አይናቸውን ወደ ግድግዳው ወርወር እያደረጉ ከፈፉ በጥቁር ጨርቅ የተሸፈነውን የባላቸውን ፎቶ መልከት ያደርጉና እንባቸውን ያፈሱታል። በትዝታ ባህር ሰጥመው ይቀራሉ። እንደገና ከሰጠሙበትም ይወጡና ትንሽ ቆይተው ተመልሰው ይሰጥማሉ። በለቅሶ ብዛት ከሞጨሞጨው አይናቸው ውስጥ የማይደርቀው እንባቸው እንደ ምንጭ እየፈለቀ በተጨማደደው ጉንጫቸው ላይ ኩልል እያለ ይወርዳል። ከሟቹ ባላቸው ከአቶ ይስማሸዋ ጋር ያሳለፉትን የፍቅር የመተሳሰብ ጊዜያትን ማሰብ ይጀምራሉ። ውድ ባለቤታቸው ለሳቸው አባት፣ ባል፣ ወንድምም ነበሩ። ያስቡላቸው ይጨነቁላቸውም ነበር። ትንሽ ህመም ሲሰማቸው እምዬ አመመሽ እንዴ? እስኪ ድንገተኛዋን አኝኪባት ይተውሻል በማለት ይጨነቁላቸዋል። አኩርፈው የጠበቋቸው እንደሆን ምን ሆንሽ ደግሞ ማን አበሳጨሽ? አይ እምዬ አንቺ ስትስቂ እንጂ ስታኮርፊ አያምርብሽም። የሚበላ ከጠፋ አትበሳጪ፣ ያለውን እቀምሳለሁ በማለት የሚጨነቁላቸው ትዝ አላቸው። ከሁሉ የማይረሱት የድጋፌ ክርስትና ቀን በመጠኑ ጠጥተው ስለነበር እንደ ሕፃን ልጅ እየፈነደቁ የኔ ልጅ ዶክተር መሆን አለበት፣ ዶክተር ሆኖ ወገኑን ከበሽታ የሚፈውስ እውቅ ዶክተር። የለም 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 የለም፣ ልጅ ወታደር መሆን ነው ያለበት፣ ጀግና ወታደር፣ አገሩን ወገኑን ጠባቂ። የለም የለም የለም፣ ልጄ መሐንዲስ ነው፣ መሐንዲስ ነው መሆን ያለበት፣ ጎበዝ መሐንዲስ፣ ህንፃ ሰሪ፣ ድልድይ ሰሪ። የለም የለም፣ ልጄ አውሮፕላን ነጂ ነው መሆን ያለበት በማለት ጮቤ እየረገጡ በመፈንደቅ የለም የለም፣ እናቱ ትወስን፣ 9 ወር ተሰቃይታ። እታፈርዬ አንቺስ ለዚህ ለተወዳጁ ልጅሽ ምን እንዲሆን ትመኝለታለሽ? ተናገር እስኪ የኔ ዓለም። ብቻ ድሃ በህልሙ ቂቤ ባይጠጣ እየተባለ እንደሚሳለቁብን እንዳይመስልሽ። ምኞት ብቻ የተስፋ እንጀራ ተቆርሶ የሚበላ አይነት እንዳይመስልሽ። ፍላጎትሽንና ሐሳብሽን ግለጪልኝ፣ እኔውን አደርገዋለሁ። እንግዲህ ደስታዬ ዓለሜ ሁሉ ይሄ ልጄ ለቁም ነገር ማብቃት ብቻ ነው። ታፈርዬ ባክሽ ተንፍሽ፣ ተናገሪ፣ እዘዥኝማ እንዲህ እንዲህ ነው ፍላጎቴ በይኝ በማለት ሲወተውቷቸው ቆይተው የአባቱን ምኞት የተረዳ ይመስል እጅና እግሩን እያወራጨ ጠግቦ የሚፈነድቀውን ሕፃን ልጅ ትኩር በማለት እየተመለከቱ የኔ ጠንበለል፣ የኔ ቆንጆ በማለት ከልባቸው ሲደሰቱ ያመሹባትን ምሽት ትውስ አላቸው። ወይዘሮ ታፈራው እንባቸውን ዘረገፉት። ለቅሷቸውን ልጃቸው እንዳይሰማቸው ከስሜታቸው ጋር ቢታገሉም ስሜታቸውን ሊቆጣጠሩት አልቻሉም። የ30 ዓመት ፍቅር፣ 30 የደስታ የመተሳሰብ ዘመን ሲርባቸው እንደጠገበ ሰው ቢከፋቸውም እንደተደሰተ ሰው ሆነው ያለፉት ጊዜ በሙሉ ከፊታቸው ወለል ብሎ ታያቸውና ስሜታቸውን ከውስጥ ገንፍሎ ወጣ። ሊቆጣጠሩት የማይችሉት ስሜት። ምን ነበር እኔንም ብታስከትለኝ፣ ምን ነበር እኔንም ብታስከትለኝ፣ ምን በደልኩህ አንተ ከዳተኛ፣ ምን ነበር የልጅህን መጨረሻ ብታየው በማለት ይንሰቀሰቁ ጀመር። ድጋፌነህ የሚያነበውን መጽሐፍ ዘግቶ ወደ እናቱ ዘንድ ቀረብ ካለ በኋላ አሁንስ አበዛሽው፣ ጠዋትና ማታ እያለቀስሽ ዓይንሽን ልታጠፊው ትፈልጊያለሽ እንዴ? ከእንግዲህ በለቅሶ ምን የሚገኝ መሰለሽ? የሞተ ሰው የሚነሳ ቢሆን እኔም አብሬሽ ጠዋትና ማታ ባለቅስ ምንኛ ደስ ባለኝ። የማይቻልና የማይሆን በመሆኑ ነው። እምዬ ሐዘን ሐዘንን ነው የሚጨምረው ይባላል በማለት ቆጣ ብሎ ተናገራቸው። እናቱ ከእንቅልፍ እንደባነነ ሰው ብርግግ በማለት ሲዋኙበት ከነበረው የሐሳብ ባህር ወጡና አንገታቸውን አቀርቅረው እንደገና መሬቱን በስንጥር ይጭሩ ጀመረ። እባክሽ እምዬ እኔንስ ባታስጨንቅኝ ምን ቸገረሽ? ከአጠገብሽ አልርቅም፣ ወደፊትም አልለይሽም። እስከዚህ ድረስ የምታዝኚው ለምንድን ነው? ሁላችንም ሟች ነን፣ ተራችንን ነው የምንጠብቀው። ለቅሶ ምን ይጠቅማል ብለሽ ነው? እስኪ የአቶ አለምነህን ቤተሰቦች ተመልከቻቸው። ወንድማቸው ሲሞት ሲያለቅሱ ሌላው ተተካ፣ እንደገና ሌላው፣ በመጨረሻ ብቻቸውን ቀሩ። ሐዘን ሐዘንን ነው የሚጨምረው በማለት ከቄስ ገበዘ ዘሪሁን የተሰማውን ታሪክ አወጋቸው። ነገሩ ልባቸውን ስለነካው አፍንጫቸውን በጥቁር ነጠላቸው ጫፍ ከጠራረጉ በኋላ በተላጨው ራሳቸው ላይ የታሰረውን ጥቁር ሻሽ ፈትተው እንደገና አሰሩት። መች አጣሁት ልጄ፣ ከእንግዲህ ይስማ ሸዋን እንደማላገኘው አውቃለሁ፣ ግን ሆዴ አልችል እያለኝ ነው። ከሁሉም ደግሞ የውስጥ እግር ቁስል የሆነብኝ የአንተን መጨረሻ ሳያይ መሞቱ ነው በማለት ሁለተኛ እንደማያለቅሱ በለቅሶ ምንም ፋይዳ እንደማያገኙ ተማምነው ከተቀመጠበት ብድግ አለ። ድጋፌነህ ምንም እንኳን እንዳያለቅሱ ቢመክራቸውም ቅሉ በአባቱ ሞት ከልክ ያለፈ ሐዘን ተሰምቶታል። አባቱ በተቀበሩበት ወቅት የተመለከተው ሰው በቃው፣ አከተመለት፣ ከእንግዲህ ሰው አይሆንም ብሎ ያልገመተ አልነበረም። በእርግጥም ሐዘኑ በእጅግ ነበር የጎዳው። ዘወትር ካጠገቡ ሳትለየው በምክር የምታጽናናው በጣም የሚወዳት ፍቅረኛው ፀሐይ አሰፋ ብቻ ነበረች። አባቱ አቶ ይስማሸዋ በጣም ደግ፣ ጎበዝ፣ ታታሪ ልጃቸውን እስከ መጨረሻው ድረስ ለማስተማር ቆርጠው የተነሱም ነበሩ። የ12ኛ ክፍልን በማዕረግ መቀጠል አለብህ፣ በሕይወት እያለሁ በአጭሩ ማቆም የለብህም ስላሉት በርትቶ በመማር ላይ ይገኛል። አባቱ እሱን ለማስተማር ምን ያህል ተቸግረው እንደሚኖሩ ባሰበ ቁጥር እንባውን ሳያፈስ የዋለበት ቀን የለም። ፀሐይ አሰፋ በየጊዜው እየተገናኙ ሐዘኑን ወደ ደስታ እንዲለወጥ ከመምከርም አልቦዘነችም። በእውነትም ድጋፌነህ ከእሷ ጋር ሲሆን ጭንቀቱንም ሐዘኑንም ይረሳዋል። እናቱ ወጣ ገባ ካሉ በኋላ
ድጋፌ ነህ
አሉት። እሜት እምዬ አለ ምን እንደሚፈልጉ ለማወቅ በጉጉት።
እንካ እስኪ ይህችን ለኪሴ ያዛት፣ ወጣ ብለህ ተናፍሰና ቀኑን ሙሉ ቤት ቁጭ ብለህ ልትውል ነው
በማለት ከመቀነታቸው ላይ የተጣጠፈች ብር ፈተው ሊሰጡት እጃቸውን ዘረጉ። ምን ይሰራልኛል እምዬ እያለ እጁ ላይ ያስቀመጡለትን እጃቸውን ይዞ ፍዝዝ ብሎ ተመለከታቸው። መቼ ይሆን ይህ ትምህርት ያልቆልኝ ዘወትር ደስታ የማየው በዚህ ፊትሽ ላይ አለ። ትምህርቱን የሚጨርስበትን ቀን ለቅጽበት አሰብ አደረገና ድጋፌነህ የእናቱ ሁኔታ ስላሳሰበውና መንፈሱም ስለተጨነቀበት የሰጡትን ገንዘብ ይዞ ወጣ። የእሱንና የእናቱን የወደፊት ሁኔታ በማሰብ እግሩ ወደ መራው ይጓዝ ጀመር። ቁልቁለቱን ወረደ። የሰፈሩ ጫጫታ ግርግሩ ብሶበታል። አባውቃው ከላይ ታች እየሮጠ እየዘለለ አሁንም ይጮሃል። ምን ዋጋ አለው? ምን ዋጋ አለው? ዘራፍ ዘራፍ፣ አካኪ ዘራፍ በማለት ያጓራል። ዳገቱን ተያያዘው። ጫጫታው ቀስ በቀስ እየቀነሰ መጣ። ቁልቁል በአባ ኮራን ሰፈር አድርጎ ወረደ። ቡና ቤቶቹ ሞቅ ሞቅ ብለዋል። ወደ 1 ሰዓት ገደማ ሊሆን ነው። ባለቀይ መብራቶቹም የማታውን ሲሳይ የተቃና የሆነላቸው ዘንድ ድሪያቸውን ለብሰው ቄጤማ ጎዝጉዘው ቡናውን አፍልተው ዕጣናቸውን በማጫጫስ የባህር ማሽላውን በመበተን እንዴት ታደርገኝ ጌታዬ፣ ቅናኝ ያለውን ሳብልኝ፣ ጋባዡን አክተልትልልኝ በማለት ይለማመናሉ። ሁሉም የራሱን መንገድ ይመራል። አንዱ ያዝና አንዱ ይደሰታል። ይህች ዓለም እንደ ገበያ ስፍራ ናት። ያገኘ ሲደሰት፣ ያጣ የሚከፋባት። ድጋፌነህ ብቻውን በሐሳብ ተመስጦ ይጓዝ ነበር። ቁልቁል ሲወርድ፣ ዳገት ሲወጣ፣ ሐሳቡ ግን ከአባቱ ጋር ነበር። አባባ ቃልህ ከልቤ አይጠፋም። አባዬ በደሃ አቅምህ አስተምረኸኝ ጥቂት ሲቀረኝ ተለየኸኝ። አባዬ ምንም ጊዜም ለቃልህ ታማኝ ነኝ። ምክርህን ለመፈጸም ቃሌን ሰጥቼሃለሁ። ቃል ከሁሉም በላይ ክቡር ነው አለ በልቡ። አባቱ በብርድ በሽታ ተለክፈው ብዙ ከታከሙ በኋላ እንደማይድኑ በተረዱ ጊዜ የልጃቸውን መጨረሻ ለማየት ባለመቻላቸው ቅሬታ ተሰማቸው። ሆኖም ልጃቸው ትምህርቱን እንዳያቋርጥ ሐሳብ ገባቸው። ያላቸው እድል ምክራቸውን መለገስ ብቻ በመሆኑ ጠርተውት ከጎናቸው እንዲቀመጥ ካደረጉት በኋላ የደከመ ኃይላቸውን አሰባስበው
ልጄ ኑሮ ከባድ ነው፣ ሸክም ነው። የኖርኩት ኑሮ የተስፋ የምኞት ኑሮ ነው። ልጄ የኔ ኑሮ እንዴት እንደነበር ታውቀዋለህ። ስለዚህ አንተ የኔ አይነት ዕጣ እንዳይደርስህ በማሰብ ቆርጬ በመነሳት ተሸካሚ፣ ተላላኪ፣ አውታንቲ፣ ካቦ እየሆንኩ በመስራት እነሆ ለዚህ አብቅቼሃለሁ። ልጄ ዋናው ዓላማዬ ለኔ ቀን ሲጨልምብኝ የቻለውን ባለመማሬ በመሆኑ አንተ የግድ መማር ስላለብህ በዓላማዬ ጸንቼ ይኸው ለዚህ ደርሰሃል። ምንም እንኳ የመጨረሻህን ለማየት ባልታደልም ዕዳዬን ግን የተወጣው ይመስለኛል። ዕዳውን ወይም ግዴታውን ስላልተወጣ አባት ልንገርህ። አንድ ጊዜ ካቦ ሆኜ ስሰራ በግምት ከአንተ 2-3 ዓመት የሚያንስ ጎረምሳ ነው። ባለመማሩ የቀን ሰራተኛ ሆኗል። እና ይኸውልህ የተቦካውን አሸዋ በሴንኬሎ ይዞ ፎቁን ሲወጣ ተደፋበት። ይህን ጊዜ በአጋጣሚ ዋናው ኃላፊ አይቶት ኖሮ ሙልጭ አድርጎ ከሰደበ በኋላ ከስራው እንዲቀር ያዛል። ልጁ በድሎ አዘነ። የልጁ ሁኔታ አሳዘነኝ። ልጄ ቁጭ ብሎ ከሚተክዝበት ቦታ ሄጄ ልጄ ለምን አትማርም? አባት የለህም ብዬ ጠየቅኩት። ቀና ብሎ ከተመለከተኝ በኋላ ከእምባው ጋር እየታገለ እንዲህ ሲል መለሰልኝ። አባት አለኝ፣ ግን ሆዳም አባት ነው ያለኝ። እኔም ባለመማሬ ደንቆሮ ሆኜ ለዚህ በቃሁኝ። ለመማር ፍላጎት እያለኝ አባቴ መሀይም አድርጎ እንደሚመለከተኝ የሀብታም አገልጋይ ባሪያ ያደረገኝ። በአባቴ ላይ ጭካኔ አድሮብኛል። አባቴን እንደ ከብት ማሳ ላይ ጠምደው ጠምደው ቢያርሱበት ብመለከት አላዝንለትም። እንደውም እዳሪው መሬት ላይ አውጡት ብዬ እፈርድበታለሁ በማለት በአባቱ ላይ ያለውን ምሬት ገለጸልኝ። አይ አየህ ልጄ፣ ድንቁርና ያለ መማር መጥፎ ነው፣ መጥፎ ነው። ሕይወት አጭር ብትሆንም አንተን በማስተማሬ እስከ ዘላለም ደስተኛ ነኝ። ከእንግዲህ ትምህርትህን ለመጨረስ ጥቂት ነው የሚቀርህ። በርታ፣ መልካም ጸባይ ያዝ፣ ምስጉን ሁን። በዚህች በቀረች ጊዜ የምመክርህ ትምህርትህን ጨርሰህ እናትህን እርዳ። ኃላፊነት የሚሰጥህ ዜጋ ሁን። ከሁሉም አስበልጠህ ይህችን ውድ አገርህን በሐቅ ስለ ሐቅ፣ ለእውነት ስለ እውነት በመቆም አገልግል። እኔም ብቻዬን አይደለሁም ያስተማርኩህ፣ መላው የሀገሩ ሕዝብም እንዳስተማረህ እንዳትዘነጋ። በመሆኑም አደራህን እንዳትበላ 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 ተጠንቀቅ። ለወግ ለማዕረግ ያብቃህ
በማለት የአደራ ቃል ከሰጡት ከጥቂት ቀናት በኋላ ነበር ሕይወታቸው ያለፈው። ሟች ለልጃቸው ያወረሱት ነገር ቢኖር ይህንን ብቻ ነበር። ድጋፌነህ የአባቱን የአደራ ቃል እያሰበ ሲጓዝ ጊዜው መምሸቱንና ብዙ መንገድ መጓዙን ጭራሽ አላጤነውም ነበረ። ከሐሳቡ ነቅቶ ብዙ መንገድ እንደተጓዘ በተረዳ ጊዜ በመደንገጥ በችኮላ ወደ ቤት ይገሰግስ ጀመር። ቁልቁለት ዳገቱን መውጣት መውረዱን ያሁኗ አዲስ አበባ ቀን ካያት የተለየች ሆነችበት። ድብልቅልቁ የወጣው የሙዚቃ ጩኸት፣ እዚህ ቀይ መብራት፣ ከጎን ቀይ መብራት፣ እዚያ ሙዚቃ፣ እዚህ ሙዚቃ፣ እዚያ ዳንስ፣ እዚህ ዳንስ፣ ወይ ጉድ ይላል የሰካራሙ የሙዚቃውና የዳንሰኛው አጠቃላይ ሁኔታ እያስገረመው። አዲስ አበባ ለካ በማታ የእብድ ከተማ ናት አለ ድጋፌ።
ያበድክስ አንተ ይህንን ዓለም ይህንን ደስታ ሳትቀምስ ዘወትር ስለ ችግር የምታስብ
የሚል ድምፅ የሰማ መሰለውና በፍጥነት መራመድ ጀመረ። የመንገድ መብራት የሌለበት አካባቢ ሲደርስ ወደ ሰፈሩ መቃረቡ ታወቀው። ብዙም የቀይ መብራት የለም። የጠጅ አምቡላና የሰው ሽንት አፍንጫውን ወጋው። ከአንዲት ጠባብ መንገድ ሲደርስ ጓ ጓ ጓ የሚል ድምፅ ሰማ። አይኑን አፍጥጦ ሲመለከት አንድ መኪና ያገኘውን እየገጨ በመዋለል ወደ እርሱ ሲመጣ ተመለከተ። ደነገጠ። ሕይወቱን ለማትረፍ በድንጋጤ ተራወጠ። ግን መሄጃ ስፍራ አልነበረም። የአባቱን አደራ ሳያሟላ በአጭር መቅረቱ ታየው። የእናቱ ሁኔታ ከፊቱ ድቅን አለበት። የሚወዳት ፀሐይም ለቅስፈት ታወሰችውና አስፈሪው ሞት ጥርሱን አግጥጦ የመጣ መሰለው። አልቀረለትም። መኪናው አሽቀንጥሮ ጣለው። ከዛ በኋላ የሆነውን አያውቅም። መኪናው እሱን ገጭቶ ሊቆም አልቻለም። ያገኘውን እየለተመ ሄደ። በመጨረሻ ከስልክ እንጨት ጋር ተላትሞ ቆመ። የግጭቱን ድምፅ የሰማ የሰፈሩ ሰው ከየቤቱ ከየመጠጥ ቤቱ እየወጣ ወደ አደጋው ግድም ይሮጥ ጀመረ። ሴቶች የልጃቸውን ስም እየጠሩ በመጮህ ደረሱ። ለጥቂት ደቂቃ ያህል ሰፈሩ በጩኸት ተናወጠ። በግጭቱ ስፍራ ከተሰበሰቡት ሰዎች መካከል ባትሪ ያለው ባትሪውን የተጨራመተው መኪና ላይ ያበራል። ሹፌሩ ከመሪው ጋር ተደፍቷል። ከጎን ሰው አልነበረም። ደፍሮም የሚጠጋ ሰው ግን አልነበረም። ከመንገዱ ጠርዝ ላይ ቁጭ ብሎ እስከ ውድቅት ይለምን የነበረው ድምፀ ሰላላ ለማኝም እንዳልነበር ሆኗል። ሌሎች ሁለት ሰዎች ጉዳታቸው በውል ባይታወቅም ወድቀዋል። ድጋፌነህ በበኩሉ ከመንገድ 2 ሜትር ርቀት ላይ ተዘርሯል።
ኧረ ፖሊስ ይጠራ፣ ሾፌሩ ሞቷል። ኧረ እዚህም ሰው ወድቋል። ፍሬን በጥሶ ነው። የለም ባክሽ ሰክሮ ነው።
ምን ጉድ ነው? ምን ነው ባላየሁ፣ ዛሬ እንቅልፍ አይወስደኝም። ትርምስ ብቻ። ሁሉም የራሱን መላምት ይለፈልፋል። የድምፀ ሰላላው ለማኝ ድምፅ በየሰው ሕሊና ተቀረጸ።
የቀን ጨለማ የዋጠኝ ስለመብርሃን።
ቀጭን ድምፅ። በመጨረሻ የፖሊስ መኪና ድምጿን እያሰማች ደረሰች። ህዝቡን ገለል ለማድረግ ሞከሩ። ሰዎቹ ግን ገለል ማለት ትተው ይጮኻሉ። የፖሊሶቹ ኃላፊ በቁጣ ሲናገሩ ከኋላቸው ይከተሏቸው የነበሩ ፖሊሶች ህዝቡን እየገፈታተሩ እምቢ ያለውንም በዱላ እየጎሻሸሙ ወደ መኪናው ቀረብ ብለው ሁኔታውን ከተመለከቱ በኋላ ጉዳት የደረሰባቸውን ሰዎች በአስቸኳይ ወደ ሆስፒታል እንዲወሰዱ ተደረገ። አስፈላጊውን ሁሉ ፖሊሶቹ ካከናወኑ በኋላ ሕዝቡም እየተበታተነ ወደ ቤቱ ሄደ። ሰፈሩ ቀስ በቀስ ጭር አለ። ሆስፒታል ከመድረሳቸው በፊት ሁለት ሰዎች ሞቱ። ከሁሉም ግን በተሻለ ሁኔታ የሚገኘው ድጋፌነህ ቢሆንም ብዙ ደም ስለፈሰሰው ደክሞት ነበረ። እናቱ ልጃቸው ያለ ወትሮ ይህንን ያህል ሰዓት በማምሸቱ ሐሳብ ገብቷቸው የሚያደርጉት አጡ። ምሽቱም እየገፋ ሲሄድ የእናቱም ልብ ልጃቸውን ፍለጋ ተጓዘ። 3 ሰዓት፣ 4፣ 5 ሰዓት ሆነ። እናቱ ጎረቤታቸውን ጠርተው
አሬ ልጄ ያለ መላምቱልኝ፣ አንድ ልጄን ማጣቴ እኮ ነው
ይሉ ጀመረ። ጎረቤቶቻቸውም ሊያጽናኗቸው ፈለጉ። ምሽቱ ግን እየገፋ ሄደ። ተስፋ የቆረጡት እናት ጥቁሩን ነጠላ ወገባቸው ላይ አስረው
ልጄ ሞቶ ነው እስካሁን ሊያመሽ አይችልም።
ምድር ሰማዩ ቀለጠ። ምን ያድርጉ? የባላቸው ሐዘን ከሆዳቸው ሳይወጣ መመኪያቸውና መጽናኛቸው ቀልጦ ቀረ።
የወላድ ያለህ የልጅ ያለህ ምን ነው መድኃኔዓለም እንደው ምን ነው ጨከንክብኝ፣ እኔንስ አስቀድመኝ እንጂ
በማለት ይጮሁ ጀመረ። ወንዶች ጎረቤቶች ተማክረው ሲያበቁ ፍለጋ ተነሱ። ሴቶቹ ደግሞ እናትን ደግፈው ያቃስቱ ጀመር።